በጊዜ ሂደት በነቢዩ ሄኖክ በተላለፈው የጥንታዊው ዓለም የጨለማ ምስጢር ውስጥ የተደበቁ እውነቶች በሹክሹክታ ተገርፈዋል። በራእዮቹ ውስጥ ያለፈውን ብቻ ሳይሆን የወደፊት ሕይወታችንን አይቷል። በተከለከለ ዕውቀት የተቀረጸ የወደፊት ጊዜ፣ የሰው ልጅ መስቀለኛ መንገድ ላይ የሚቆምበት የወደፊት ጊዜ። ዛሬ ወደ ኋላ የተተጁትን ማስጠንቀቂያዎች፣ ወደፊት ያሉትን ምርጫዎች እና አሁንም ዓለማችንን እያሳደደ ያለውን ትንቢት እናሳያለን። ይህ የሄኖክ ዘመን ራእይ ነው። የሰው ልጅ ዕጣ ፈንታ በሚዛን ላይ ያረፈበት። ሄኖክ ከታላቁ የጥፋት ውሃ በፊት በነበረው ጊዜ ምድርን ተራመደ። ጠባቂዎቹ የወደቁት መላእክት ለሰው ልጅ ምስጢራዊ ዕውቀት ባመጡበት ጊዜ። በራእይ ውስጥ ሄኖክ የዚህ የተከለከለ ዕውቀት መዘዝ የሚገለጽበት የወደፊት ዕጣችን ታይቷል። በእድገት የተሞላች ዓለም አየ፣ ነገር ግን በሰው ነፍስ ዋጋ። ጠባቂዎቹ ምንም እንኳን ከረጅም ጊዜ በፊት ቢታሰሩም፣ አሁንም በሰው ልጅ ልብ ውስጥ በሹክሹክታ በመናገር ጥበብን ወደ ስግብግብነት፣ ቴክኖሎጂን ወደ ቁጥጥርና ሰላም ወደ ሁከት አዙረዋል። ሄኖክ ተጽዕኖአቸው እንደገና እንደሚነሳ ተነግሮታልና ሲያደርግ የሰው ልጅ መቤዠትን ወይም ጥፋትን መምረጥ አለበት። ጊዜ እያለፈ ሲሄድ የሰው ልጅ አዲስ የእውቀት ዘመን ተቀበለ፣ ነገር ግን በውሸት ላይ የተገነባ መገለጥ ነበር። ሄኖክ ከተከለከሉት ግዛቶች በተወሰደ ዕውቀት የተጎለበተ ከተማዎችን በውሸት ብርሃን ሲያበሩ አይቷል። ሰዎች በምቾት ይኖሩ ነበር፣ ነገር ግን ነፍሳቸውን የሚያስተሳስረውን ሰንሰለት ታውረዋል። ያመልኩት ፈጣሪን ሳይሆን የእጃቸውን ፈጠራዎች ነው። በዚህ ወደፊት መሪዎች ለሰላም ቃል ገብተዋል፣ ነገር ግን ቃላቶቻቸው ባዶ ነበሩ። ከመሬት በታች የጠባቂዎቹ አሮጌ ተጽዕኖ እንደገና ስር ሰዷል። የሰውን ፍላጎት ወደ ሙስናና ትርምስ በማጣመም ነበር። መጪው ጊዜ ብሩህ ጎህ አልነበረም፣ ጥላዎች የሚገዙበት ድንግዝግዝ ነበር። ግን ሁሉም አልጠፉም። በራእይ ውስጥ ሄኖክ ፈጣሪን ያልረሱትን፣ አሁንም በጥንታዊ መንገዶች የያዙትን ትንሽ ታማኝ ቀሪዎች ቾስ አየ። ዓለም እንድትታደስ ለቤዛ ጩኸ። ብዙሃኑ ዓይነ ስውር ቢሆንም እነዚህ ቀሪዎች ግን እውነቱን አይተዋል። የሰው ልጅ መዳን ከቴክኖሎጂ ወይም ከሥልጣን ሳይሆን ወደ ፈጣሪ ከመመለስ እንደማይመጣ ያውቁ ነበር። ጩኸታቸው ወደ ሰማይ ደረሰ፣ እናም የውሳኔው ጊዜ ቀረበ። የሄኖክ ትንቢት ግልጽ ነበር፤ መጪው ጊዜ በድንጋይ አልተቀመጠም። የሰው ልጅ አሁንም ወደ ፈጣሪ የመመለስ ወይም እነሱን በባርነት ሊገዙ በሚፈልጉ ሰዎች እጅ የመውደቅ ምርጫ ነበረው። ሄኖክ የወደፊት ዕጣ ፈንታውን አሳይቷል። በአንደኛው የሰው ልጅ የመቤዠትን መንገድ ውድቅ አደረገው። ከመለኮታዊው ጋር ያላቸውን ግንኙነት በማጣት ወደ ኃይል ማራኪነት ዘልቀው ገቡ። ጠባቂዎቹ በምድር ላይ የያዙትን መልሰው አገኙ እና ጨለማው እንደገና ገዛ። በሌላ ወደፊት የቀረው እምነት እያደገ እንደ ሰደድ እሳት ተስፋፋ። ቀስ በቀስ ሰዎች ከቴክኖሎጂ እና ከሐሰት ጣዖታት እይታ መነቃቃት ጀመሩ። ይህ የወደፊት ዕጣ ፈንታ የጥፋት ወይም የጥፋት ሳይሆን ለሰው ልጅ ነፍስ የሚደረግ ትግል ነበር። ሄኖክ ውጤቱ እርግጠኛ እንዳልሆነ ተመልክቷል። መጪው ጊዜ በሰው ልጅ እጅ ነበር፣ ነገር ግን ምርጫው በቅርቡ መደረግ ነበረበት። በመጨረሻም የሄኖክ ራእይ ከጠባቂዎች ጥላ እና ከሐሰት መገለጥ ሰንሰለት የጸዳ ዓለም ምን ሊታደስ እንደሚችል በጨረፍታ ተዘጋ። ፈተና የሌለበት ዓለም አልነበረም፣ ነገር ግን የሰው ልጅ ከፈጣሪ ጋር ተስማምቶ የኖረበት ዓለም ነበር። የሄኖክ መልእክት ግልጽ ነበር፤ መጪው ጊዜ አልተዘጋጀም። ዛሬ ባሉት ምርጫዎች የተቀረጸ ነው። የሰው ልጅ ራሱን በማጥፋት መንገድ ይቀጥላል ወይንስ ከረጅም ጊዜ በፊት ወደ ጠፋው ብርሃን ይመለሳሉ? ምርጫው ይቀራል እና ጊዜው እየቀረበ ነው። የሄኖክ ራእዮች የመነቃቃት ጥሪ ስለመሆናቸው የጥፋት ማስጠንቀቂያ ብቻ አልነበሩም። መጪው ጊዜ በድንጋይ ላይ አልተዘጋጀም እና ዛሬ ምርጫችን የነገ ዓለምን ይቀርጻል። የጥንቱን ነቢይ ቃላት ሰምተን ወደ ብርሃን እንዞራለን ወይንስ በሙስና እና በሐሰት ተስፋዎች ጥላ ውስጥ እንገባለን? ምርጫው የሁላችንም ነው። የሰው ልጅ የወደፊት ታሪክ አሁንም እየተጻፈ ነው እና እርምጃ ለመውሰድ ጊዜው አሁን ነው።